ሸገር ከተማን በስፖርቱ ውጤታማ የማድረግ ስራዎች ተጠናክሮ መቀጠሉን የሸገር ከተማ ወጣቶችና ስፖርት ቢሮ ገለጸ። ከተማ አስተዳደሩ ከተሳትፎ ባለፈ ለሀገር ተተኪዎችን ማፍራት መጀመሩንም የቢሮ ኃላፊው አቶ ናስር ሁሴን ተናግሯል። መልሰው ጥበቡ።
ከተመሰረተ 3 ዓመታት ያልሞላው ሸገር ከተማ በስፖርቱ ዘርፍ የነቃ ተሳትፎ እያደረገ ይገኛል። በእግር ኳሱ በፕሪምየር ሊጉ የሚሳተፉ የወንድና የሴት ክለቦችን አግኝቷል። በአትሌቲክስና በሌሎች የስፖርት አይነቶችም ከተማ አስተዳደሩ ተሳትፎ እያደረገ ይገኛል። በተለይም የእግር ኳስ ክለቦች ወጥነት ኖሯቸው በሊጉ እንዲቀጥሉ በእቅድ እየተሰራ ነው ሲሉ የሸገር ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ ናስር ሁሴን ተናግረዋል።
ቀጣይነት ያለው ክለብ እያደገ እያደገ የሚሄድና እያደገ እያደገ የሚሄድ ብቻ ሳይሆን almost እንደ ሀገርም ተወዳዳሪ የሚሆን ክለብ፣ ከዛም አልፎ ተርፎ ደግሞ በኢትዮጵያ ዋንጫዎችም ላይ ተወዳዳሪ ሆኖ በምስራቅ አፍሪካም የሚወዳደር ክለብ፣ ከዛ በዘለለ ለሀገራችን ብሔራዊ ቡድን ጥሩና talent ያላቸውን ስፖርተኞችን በብዛት የሚያበረክት ክለብ እንዲሆን ነው አቅደን ስራውን የጀመርነው።
ሸገር ከተማን በፕሪምየር ሊጉ ከተሳትፎ ባለፈ ጠንካራ ተወዳዳሪ እንዲሆን የስፖርተኞች ምልመላ ቀድሞ መከናወኑንም ቢሮ ኃላፊው ጠቁመዋል።
ተወዳዳሪ ለመሆን ቀድመን ነው እቅድ አውጥተን ዝግጅት የጀመርነው። ለዚሁም እንደ አዲስ ክለብ at least ነባር ስፖርተኞች አሉን። በዚህ ነባር ስፖርተኞች ላይ ደግሞ ልምድ ያላቸውንም በፕሪሚየር ሊግ ደረጃም በብሔራዊ ክለብም ደረጃ የሚጫወቱ ስፖርተኞችንም በተወሰነ በማጣመር ወጣቶችን እያበቃን፣ አዳዲሶቹ ደግሞ ነባሮቹ ደግሞ ለወጣቶቹ ልምድ የሚያሳልፉበትን ሁኔታ ለመፍጠር ነው። አንድ ላይ ከነባሩም ከወጣቱም መጀመሪያ ከፕሪሚየር ሊግ ውስጥም በብሔራዊ ቡድን ደረጃም የሚጫወቱትን ስፖርተኞችን በማቀላቀል ነው እያዋቀርን ያለነው።
ሸገር ከተማ ከተሳትፎ ባለፈ ተተኪ ስፖርተኞችን በማፍራት ቀዳሚ ዓላማው መሆኑን የተናገሩት ቢሮ ኃላፊው፣ በተለይም በቶኪዮ የዓለም አትሌቲክስ ሻምፒዮና ከሸገር ከተማ አትሌቲክስ ክለብ ሀገርን የወከሉ አትሌቶች መገኘታቸውን ገልጸዋል። ይህ ተግባር በሌሎች የስፖርት አይነቶችም መቀጠል እንዳለበት ነው አቶ ናስር ሁሴን የገለጹት።
እንደ አዲስ ክለብ ሳይሆን እንደ ነባር ክለብ ትላልቅ አትሌቶችን ከማፍራት አኳያ ባለፉት ዓመታቶችም በግንባር ቀደም የሚወሰን ነው። አሁንም ለቶኪዮ አትሌቶችን በማሳተፍ በማስመረጥ ተቀዳሚ ክለብ ነው። ይህንንም በማስቀጠል በሌሎችም ስፖርት አይነቶች በእግር ኳስም፣ በቢስክሌትም እንዲሁም በባስኬትቦልም ጥሩ ጥሩ ስፖርተኞችን በሀገርን ወክሎ እንዲሳተፉ፣ ሀገርን እንዲወክሉ ከማድረግ አኳያ አቅደን እየሰራን ያለ ነው። በአትሌቲክሱን የጀመርነውና በአትሌቲክሱን ያረጋገጥነውን በእግር ኳስም ለማረጋገጥ especially ፕሪሚየር ሊግ ውስጥ አንዱ በፕሪሚየር ሊግ ውስጥ ቆይታችንና ውድድራችን ይህንን ከማበርከት አኳያ ነው እየሰራን ያለ ነው።